በጸጋው ያገናኘን ይህን እድል የሰጠን አምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ የተመሰገነ ይሁን። ዮሐንስ 18ን ነው እያየን የነበረው ታስታውሳላችሁ። ጌታ ኢየሱስ ክርስቶስ ራሱን አሳልፎ መስጠቱን በተመለከተ ወንጌላውያን ሁሉ በኩል የመዘገቡት የወንጌል እውነት ነው። ምክንያቱም የጌታችን የኢየሱስ ክርስቶስ መስቀል የእግዚአብሔር የዘመናት ብቻም ሳይሆን የዘላለም እቅድ ነው። ጌታ በክርስቶስ ነው የፈጠረን፣ ደግሞ በክርስቶስ ነው ሊያድነን የወደደ። ስለዚህ ጌታ ኢየሱስ ክርስቶስ ወደዚህ ዓለም መምጣቱና በዘፍጥረት ምዕራፍ 3 እንደተጻፈው በእባቡ ሰኮናውን መነከሱ ወይም መቀጥቀጡ የእግዚአብሔር የቀደመ ሰውን ለማዳን የነበረ ተስፋ ስለሆነ ጌታ ኢየሱስ ክርስቶስ ራሱን አሳልፎ ሰጥቷል። መስቀሉ የወንጌላችን ማዕከል ነው፣ የስብከታችንም ማዕከል ነው። የክርስቶስ ስቅለት እንደ ቀላል ነገር የማንቆጥረው የመምጣቱ ዋና ዓላማ ነው። ጌታ ፍጹም የሆነውን የእግዚአብሔርን ፈቃድ ያከናወነው በመስቀል ላይ ነው። ከመስቀሉ በታች የነበሩ ማለትም ከመሰቀሉ በፊት የነበሩ ከገሊላው ቃና ከሰርጉ ቤት ውሃ ወይን ጠጅ ከሆነበት የመጀመሪያ ተአምር አንስቶ ጌታ እስከ ሊሰቀል ጥቂት ሲቀረው ያደረገውን ተአምር ታስታውሳላችሁ። ባለፈው አንስተናል። የማልቆስን ጆሮ ጴጥሮስ በካራ ወይም በስለት ቆርጧል። በዛች ሰዓት እንኳ ጌታ ለማልኮስ አስገራሚ ቸርነት አደረገ። እጆቹን ዘርግቶ ይህንን ፍቀዱልኝ ብሎ ከገዳዮቹ ከሰቃሊያኖቹ ወገን የሆነውን የማልኮስን ጆሮ ፈወሰ። እንግዲህ እስከዚህ ድረስ ጌታ እስከ መጨረሻው የጊዜውን ጥፍጣፊ ድረስ ያደረጋቸውን ነገሮች ነው የምናስተውለውና እነዚህ ሁሉ ነገሮች የተጠቀለሉት ወይም የሚጠቀለሉት በመስቀሉ ስራ ነው። ለድሆች የምስራችን መስበኩ፣ ለታወሩ ማየትን፣ ለተጠቁ ነፃነትን ማወጁ፣ የተወደደች የጌታ ዓመት እንድትሆን ጌታ ኢየሱስ ክርስቶስ ለሰው ሁሉ ተስፋ ሆኖ መገለጡ እንዳለ ሆኖ ግን ዋናው ነገር መስቀሉ እንደሆነ ባለፈው በደንብ አስታውሻችኋለሁ። የመስቀሉን ስራ ማሰብ የሕይወት እንጀራ መብላት ነው። እግዚአብሔር ለእኛ ያደረገውን ምሕረት ማስተዋል ነው። የእግዚአብሔርን ፍቅር ጥግ መመልከት ነው። የስብከትም ማዕከል ነው። ይሄ ጳውሎስ በአንደኛ ቆሮንቶስ መልእክቱ ያው ብዙ ጊዜ ደጋግመን እንደምናነሳው ከቁጥር 18 ጀምሮ የመስቀሉ ቃል ለሚጠፉ ሞኝነት፣ ለእኛ ግን ለምንድን የእግዚአብሔር ኃይል ነው ብሎ የእግዚአብሔር ኃይል ሲባል ብዙ ጊዜ አእምሯችን ላይ የሚመጣ ምን እንደሆነ ይታወቃል። ኃይል እንዴት ነው የሚገባችሁ? ኃይል የሚለው ቃል እንዴት ነው የሚገባችሁ? ኃይል ለብዙዎች ያው መለኮታዊ የሆነውን ስልጣኑን ነው የምናስበው። ለምሳሌ ባህር የከፈለበትን፣ ናቡከደነጾርን ያዋረደበትን፣ ፈርዖንን ከነሰራዊቱ ያሰጠመበትን፣ ምድር ተሰንጥቃ እና አቤሮንን እነ ዳታንን የዋጠችበትን፣ ከዛ ባሻገር በዘመናት ሁሉ እግዚአብሔር ያደረጋቸውን ታላላቅ ነገሮች አእምሯችን ከኃይል ጋር ተያይዞ ሊያስበው ይችላል። መንፈሳዊና ሰማያዊ መለኮታዊ ከሆነው ኃይል ጋር ተያይዞ ግን ባህር ከተከፈለበት፣ ናቡከደነጾር ከተቀጣበት፣ በዘመናት ሁሉ እግዚአብሔር ካደረጋቸው ነገሮች ሁሉ የእግዚአብሔርን ኃይል የጠየቀው የሰው ደህንነት ነው። የመስቀሉ ስራ የእግዚአብሔር ኃይል ነው። ብዙ ጊዜ ኃይል የሚገባን ከዚህ በተለየ መልኩ ነው። አሁን ኃይል ተደረገ፣ ኃይል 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 ስንል በቃ የሆነ ለፈውስ የሚሆን ኃይል፣ ለስጋ ደዌ መወሰድ የሚሆን ኃይል ነው ሁላችንም የምናስበው። መጽሐፍ ቅዱሳዊ አይደለም። በተለይ ደግሞ በዚህ ትውልድ ኃይል ማለት ፎጣ አወዛውዞ ሰው በቃ እንደ ሸምበቆ ወዲያና ወዲህ መድፋት ነው። መጽሐፍ ቅዱሳዊ አይደለም፣ የትም ቦታ የለም፣ እንደሱ አልተጻፈም። አንዳቸውም እንደዚህ አልሆኑም። ከየት እንዳመጣ ነው ራሱ አይታወቅም። እና ሰው ጥለነው ተንከባሎ ቢነሳ ያው ወድቆ የነበረው ነው የሚነሳው። ምንም የተለየ ነገር የለውም። ጌታ እኛን እያንከባለለ እንደዚህ ዕቃቃ ሊጫወት እንደ ዛር ሊቀልድብን በጭራሽ እንደሱ አይነት አሰራር የለውም። እግዚአብሔር ምሕረት ያርግላቸው በዚህ መንገድ ለሚዳክሩ ሰዎች። እና ኃይል ወገኖች እኛ የዳንበት ነው። ከጨለማው ስልጣን ያመለጥንበት ነው። ከፈርዖን አይደለም። እኛ ከዘላለም ሞት ነው የዳንነው። ከጨለማው ኃይል ነው የዳንነው። እግዚአብሔር ኃይል ክርስቶስ ነው። የእግዚአብሔር ኃይል ክርስቶስ ነው። ቃል በቃል እንደዚህ ነው የሚለው። የእግዚአብሔር ኃይል እና ማዳን ክርስቶስ ነው። ጌታ ኢየሱስ ክርስቶስ ያ የማይመጠን ስልጣን ያለው ሁሉን የሚችል ጌታ በስጋ ተገልጧል። ምንም እንደማይችል ራሱን አሳልፎ ሰጥቷል። እስከ መጨረሻ ሰዓት የእግዚአብሔርን ፍቅር የእግዚአብሔርን ርኅራሄ በማሳየት በመስቀሉ ግርጌ እንኳ የማልቆስን ጆሮ ፈውሷል። መስቀል ላይ ሆኖ ምሕረትና ይቅርታን ለሚሰቅሉት ሰዎች ለምኗል። ጌታ ኢየሱስ ክርስቶስ እግዚአብሔር ሰውን ከጨለማው ኃይል ለማዳን ወደዚህ ዓለም የላከው የእግዚአብሔር ቀኝ ነው፣ የእግዚአብሔር ኃይል ነው። ይሄንን ቃል በቃል ሐዋርያው ተናግሯል። ስለዚህ ስለ እግዚአብሔር ኃይል ነው እያወራን ያለ ነው። አሁን ስናየው ጌታ ተይዟል፣ በክፉዎች እጅ ተላልፎ ተሰጥቷል። እንደ ወንበዴ ክፉዎች አግተውታል። ከዚህ በኋላ ያለውን ነገር ስናይ ዝም ብሎ የሽንፈት ነው የሚመስለው። ማለት እንግዲህ ከትንሣኤው በፊት እጁ ከተያዘበት ሰዓት ጀምሮ አሁን ካነሳነው ታሪክ ጀምሮ ጌታ ኢየሱስ ክርስቶስ በጣም መቀለጃ ነው የሆነው። እስቲ ሌላውን ያዳነ እስቲ ራሱን ያድን ነው የተባለው። እንደ ሰው ቢሆን ኖሮ እዚህ ቦታ ላይ ብልጭ የሚያደርጋት ነገር መኖር ነበረበት። እኛ ብንሆን እንደሱ ነው የምናደርገው። በጭራሽ አቅም እያለው ማን እንደዚህ ይሆናል? እንዲህ ያለመሆን መብት እያለው ማን እንደዚህ ይሆናል? እኛ ተመተን ፊታችንን ጉንጫችንን አሻሽተን ከሄድን አቅም ስላጣን ነው የምንሄደው። ምንም ጥርጥር የለውም። ተበድለን ምላሽ ካልሰጠን እያንገጫገጭን ቆይ እያልን ነው የምንገባው። አቅም አንሶ ካልሆነ በቀር እንዲህ አይነት የማይመጠን ስልጣን ያለው ልዑል ልዑለ ባህሪ ምንም እንደማይችል ራሱን አሳልፎ መስጠቱ ያውም ለሞት እንዲህ መቀለጃ መሆኑ መሳለቂያ መሆኑ ጀርባው እስኪተለተል አጥንቱ እስኪታይ ስጋው ከራሱ ከጀርባው እስኪነሳ ድረስ በመስቀል ላይ ያለው ወንበዴ በግራ የተሰቀለው እንኳ አፉን ከፍቶ እስኪናገረው ድረስ ከታች ያሉ ሰዎች ኤልያስን ይጠራል። እስኪ ኤልያስ መጥቶ ያድነው እንደሆነ እናያለን፣ እስኪ ውሃ ይቅረብለት እያሉ እያላገጡበት ጌታ ፍጹም ተሸንፎ የታየበት ሁኔታ ነው መስቀል ላይ። እንግዲህ ሽንፈት በዓለም ቋንቋ እንደሱ ነው፣ መረታት ነው፣ መያዝ ነው፣ በሌላው ኃይል ቁጥጥር ስር መውደቅ ነው። በፍርድ ተላልፎ መሰጠት ሽንፈት ነው በዚህ ዓለም ስርዓት። ግን በጣም የሚገርመው ነገር የተሸነፈው ጌታ ኢየሱስ አልነበረም። የተሸነፈው ሰይጣን ነው። የሰይጣንን ስራ ያፈረሰበት እግዚአብሔር የሁላችንን በደል በእርሱ ላይ አድርጎ ኃጢአትን የቀጣበት እኛን ያዳነበት የእግዚአብሔር ኃይል ነው። መስቀል ላይ የተሸነፈው ጌታ ኢየሱስ ይመስላል እንጂ የተሸነፈው ክፉ ነው። ጌታ ባይሰቀል ኖሮ፣ ኃይሉን ቢያሳይ ኖሮ፣ መሬት ተሰንጥቃ እንድትውጣቸው ቢያደርግ ኖሮ፣ በዚህ መልኩ የእግዚአብሔርን ፍርድ በመቀበል የእኛን ቅጣት በመቀበል የእግዚአብሔርን ቁጣ ባያበርድ ኖሮ እኛ አንድንም ነበር። እና ጌታ ኢየሱስ እንደ ደካማ ራሱን አሳልፎ የሰጠበት እውነት የእግዚአብሔር ኃይል የታየበት እውነት ነው። ዝም ብዬ በንባብ ብቻ ሳላብራራ ላስታውሳችሁ ይሄንን ቃል በደንብ እንድናጣጥመው ማለት ነው። አንደኛ ቆሮንቶስን ጥቅስ አንዷን አንቀጽ ብቻ ላንብብና ባለችኝ ጊዜ ወደ ዮሐንስ ቀጣይ ንባብ አልፋለሁ። እንደዚህ ይላል ምዕራፍ 1 ቁጥር 18 የመስቀሉ ቃል። የመስቀሉ ቃል ማለት ምን ማለት ነው? ጌታ ኢየሱስ ተሰቀለ የሚለው፣ ስለ ኃጢአታችን ተሰቀለ የሚለው፣ ስለኛ ሞተ የሚለው፣ ኃጢአታችንን በእንጨት ላይ ተሸከመ የሚለው ቃል ለሚጠፉት ምንድን ነው? ሞኝነት ነው። ለእኛ ለምንድን ግን የእግዚአብሔር ኃይል ነው። የትኛው? ጌታ ኢየሱስ ተሰቀለ የሚለው የእግዚአብሔር ኃይል ነው። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችን ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የት አለ? ጸሐፊስ የት አለ?
የዚህች ዓለም መርማሪስ የት አለ? እግዚአብሔር የዚህችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀችው። ለምንድን ነው ዓለም እግዚአብሔርን በጥበቧ የማታውቀው? መልሱልኝ። ዓለም በጥበቧ እግዚአብሔርን የማታውቀው ለምንድን ነው? በእግዚአብሔር ጥበብ ምክንያት። በቃ ራሱ እግዚአብሔር በጥበቡ ዓለም እንድታውቀው አልፈለገም፣ አልፈቀደም። በራሱ በእግዚአብሔር ጥበብ ምክንያት ዓለም በጥበቧ እግዚአብሔርን ልታውቀው አትችልም፣ እንዳትችል ሆኗል። ምክንያቱ ማን ነው? ራሱ እግዚአብሔር። በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። እግዚአብሔር ይመስገን። ሞኞች እግዚአብሔርን አመስግኑ። ይሄ ብልጣብልጥ አያገኘውም። ይሄንን እግዚአብሔር ይመስገን። ሞኝ ሆነን ለጌታ እውነት የተከፈተ ልብ ያለን ሆነን ስለተገኘን ክብር ለአምላካችን ይሁን እና እነሱን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህ ለአይሁድ ማሰናከያ ነው። ለምንድን ነው ለአይሁድ ማሰናከያ የሚሆነው? አይሁድ ያው ታምር ናፋቂዎች ስለሆኑ እስቲ ሙሴ እንደዚህ አድርጓል፣ አንተም እስቲ ከላይ እንጀራ ውረድ ይሉት ነበር አይደል? እንደዚህ አይነት ሰዎች ስለሆኑ ለእነሱ ማሰናከያ ነው ይሄ የመስቀሉ ቃል። ለአይሁድ ደግሞ ለአይሁድ ማሰናከያ ነው፣ ለአሕዛብ ደግሞ ሞኝነት ነው። ለተጠሩት ግን፣ ለተጠሩት ማለት አይሁድም ቢሆኑ አሕዛብም ቢሆኑ ወይም የግሪክ ሰዎችም ቢሆኑ አይሁድም ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ስለዚህ ጌታ ኢየሱስ የእግዚአብሔር ምንድን ነው? የእግዚአብሔር ኃይል ነው። የእግዚአብሔር ጥበብ ነው። የጠላትን ስራ ያፈራረሰበት የእግዚአብሔር ጥበብ ነው ጌታ ኢየሱስ። የሰይጣንን ስራ የናደበት የእግዚአብሔር ኃይል ነው ጌታ ኢየሱስ። የእግዚአብሔር ጥበብና የእግዚአብሔር ኃይል ነው የሆነው ክርስቶስ ነው ይልና ከሰው ይልቅ የእግዚአብሔር ሞኝነት ይጠበባል፣ የእግዚአብሔር ድካም ከሰው ይልቅ ይበረታል። ስለዚህ ጌታ ኢየሱስ የእግዚአብሔር ኃይል ነው፣ የእግዚአብሔር ጥበብ ነው። የመስቀሉም ቃል የእግዚአብሔር ኃይል ነው፣ የእግዚአብሔር ጥበብ ነው። ስለዚህ የታሰረውን የሚፈታ፣ የወደቀውን የሚያነሳ፣ ከልዩ ልዩ አይነት የተሰወረ የጠላት ስራና ምክር ሰዎችን ነጥቆ የሚያወጣ የእግዚአብሔር ኃይል የመስቀሉ ቃል ነው። System አይደለም የምናስጠናው። ሰዎች ከተለያየ ስርዓት ውስጥ የሚፈቱበትን የሰው ጥበብ አይደለም የምናለማምደው። የመስቀሉ ኃይል የእግዚአብሔር ጥበብ ነው። የመስቀሉ ቃል የእግዚአብሔር ኃይል ነው። በዚህ ውስጥ ደህንነት አለ። ያድናል፣ አድኖናልም። ያድናል ስንል ከጨለማው ስልጣን አድኖናል። ያድናል ስንል ከዚህ ክፉ ዓለም አሁን ያድናል። በዓለም ውስጥ ካለው አሁን ያድናል። በተለያየ አይነት ድካምና ስንፍና ውስጥ ያለውን አሁን ያድናል። ማ? ጌታ ኢየሱስ። ጌታ ኢየሱስ ምን ስለሆነ? የእግዚአብሔር ኃይልና የእግዚአብሔር ጥበብ ስለሆነ። ስለዚህ በመስቀሉ ስራ ዙሪያ ያለው ነገር ዝም ብሎ የእግዚአብሔር ልጅ የተሸነፈበት፣ የተረታበት፣ የተጣለበት፣ የተናቀበት፣ ምራቅ የተተፋበት፣ በጣም አንሶ በቃ ኩስስ ብሎ የታየበት ይመስላል። እንደሱ ነው መስቀሉ ዙሪያ የነበረው ድባብ እንደሱ። ግን ጌታ ኢየሱስ እንዲህ መታዘዝ በመቻሉ ነው የጠላትን ስራ ማፍረስ የቻለው። ለዚህ ነው ዕብራውያን ምዕራፍ 5 ቁጥር 7 ላይ እሱ በሥጋ ወራት ከሞት ሊያድነው ወደሚችል በብርቱ ጩኸት ከእንባ ጋራ ጸሎትና ምልጃን አቀረበ ይላል። እግዚአብሔርንም ስለ መፍራቱ ተሰማለት ይልና ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ ይላል። ስለዚህ ለአባቱ ፈቃድ ራሱን ስላስገዛና መታዘዝን ስለተማረ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው። ስለዚህ ለአባቱ ፈቃድ ታዞ የኔ ፈቃድ ይሄ ነው፣ ግን ያንተ ፈቃድ ይሁን ብሎ ራሱን አሳልፎ ሰጥቶ የእግዚአብሔርን ልብ ስላሳረፈ፣ የእግዚአብሔርን ቁጣ ስላበረደ ለምንታዘዝለት ለእኛ የዘላለም መዳን ምክንያት ሆኗል። ስለዚህ ጌታ ኢየሱስ ክርስቶስ በፈቃዱ ነው ይሄን እያደረገ ያለው እና ላንብበው ደግሜ አንድ አንቀጽ ስለሆነ ባለፈው የተመለከትነው እና ቀጣዮቹን አያቸዋለሁ። ኢየሱስም ይህን ብሎ አትክልት ወዳለበት ስፍራ ወደ ቄድሮን ወንዝ ማዶ ከደቀ መዛሙርቱ ጋር ወጣ። እርሱም ደቀ መዛሙርቱም በዚያ ገቡ። ኢየሱስም ደቀ መዛሙርቱም ብዙ ጊዜ በዚያ ስለተሰበሰቡ አሳልፎ የሰጠው ይሁዳ ደግሞ ስፍራውን ያውቅ ነበር። ስለዚህ ይሁዳ ጭፍሮችና ከካህናት አለቆች ከፈሪሳውያንም ሎሌዎችን ተቀብሎ በችቦና በፋና በጋሻና በጦር ወደዚያ መጣ ይላል። ጌታ ጦር የለውም፣ ጋሻ የለውም፣ ወታደርም የለውም፣ አጃቢም የለውም። ግን ያው በፍርሃት ተውጠዋልና በሙሉ ኃይላቸው ወንበዴ እንደሚይዝ ሰው ተደራጅተው መጡ። ኢየሱስም የሚመጣበትን ሁሉ አውቆ ወጣና ማንን ትፈልጋላችሁ አላቸው። የናዝሬቱን ኢየሱስን ብለው መለሱለት። ኢየሱስም እኔ ነኝ አላቸው። አሳልፎ የሰጠው ይሁዳ ደግሞ ከእነርሱ ጋር ቆሞ ነበር። ከነማን ጋር? ከሰቃልያኑ ጋር ቆሞ ነበር። እንግዲህ እኔ ነኝ ባላቸው ጊዜ ወደ ኋላ አፈግፍገው በምድር ላይ ወደቁ ይላል። ደግሞ ማንን ትፈልጋላችሁ ብሎ ጠየቃቸው። እነርሱም የናዝሬቱን ኢየሱስን አሉት። ኢየሱስም መልሶ እኔ ነኝ አልኳችሁ። እንግዲህ እኔን ትፈልጉ እንደሆናችሁ እነዚህ ይሂዱ ተዋቸው አለ። ይህም እነዚህ ከሰጠኸኝ አንዱን እንኳ አላጠፋሁም ያለው ቃል ይፈጸም ዘንድ ነው። ስምዖን ጴጥሮስም ሰይፍ ስለነበረው መዘዘው፣ የሊቀ ካህናቱንም ባሪያ መትቶ ጆሮውን ቆረጠ። የባሪያውም ስም ማልኮስ ነበረ። ኢየሱስም ጴጥሮስን ሰይፍህን ወደ ሰገባው ክተተው፣ አብ የሰጠኝን ጽዋ አልጠጣትምን አለው ይላል። እስከዚህ ድረስ ተመልክተነዋል። ካለን ጊዜ አኳያ ብዙ ወደ ክለሳ አልሄድም። ግን በዋናነት ቁጥር 11 የመጨረሻው ሐረግ ላይ አብ የሰጠኝን ጽዋ አልጠጣትምን አለ። ጽዋ የሚለው ቃል ከመከራ ጋር ተያይዞ የተገለጠ ነው። ስለዚህ አሁን ኢየሱስ ክርስቶስ እያለፈበት ያለው መከራ እግዚአብሔር አብ ፈቅዶ ጌታ ኢየሱስ ክርስቶስን ሰጥቶ ለዚህ ሰጥቶ ወደዚህ ዓለም ልኮ በራሱ በእግዚአብሔር አብ ፈቃድ እየሆነ ያለ ነው። ስለዚህ በዚህ ቋንቋ መሰረት ጌታችን ኢየሱስ ክርስቶስ እነዚህ ክፉዎች እንደዚህ ያደረጉ እያለ አይደለም ያለው። እነዚህ አመፀኞች እንደዚህ ያደረጉ እያለ አይደለም ያለው። እየተቆጨም አይደለም ያለው። ወይም ደግሞ ይሄ በፉከራ መንፈስ ያው ከ3 ቀን በኋላ ይነሳ የለ ቆይ ምናምን እያለም አይደለም ያለው። እና ለአባቱ ፈቃድ እስከ መጨረሻ ድረስ ራሱን ሰጥቷል። እና አባቴ የሰጠኝን ጽዋ አልጠጣትምን ልጠጣት አይገባምን በማለት ጴጥሮስን ሲገስጸው እናያለን። ጴጥሮስ ያው ከዚህ በፊትም በዚህ ጉዳይ መረበሹን ታስታውሳላችሁ። በተለይ ማቴዎስ 16 ላይ ከቁጥር 21 ጀምሮ ያለውን ስናነብ ከላይ ከፍ ብሎ ቁጥር 18 አካባቢ ያው አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ ተናገረ እና ጌታ ኢየሱስ ክርስቶስ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህም፣ ብፁዕ ነህ፣ በዚህች ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነምም ደጆች አያናውጧትም አይችሏትም በማለት አስደናቂ ነገር ተናገረ። ጌታ ጴጥሮስ የሰጠው ምስክርነት ላይ ተንተርሶ እና ክርስቶስ ነው ማለት ነው ብሎ ክርስቶስነቱን ስላረጋገጠለት ደስ ብሎት ገና በዛ ደስታ ውስጥ እያለ ወዲያው ብዙ ሳይርቁ በኢየሩሳሌም የሚደርስበትን መከራ መናገር ጀመረ። ጸሐፍት ፈሪሳውያን እንዴት በአሕዛብ እጅ አሳልፈው እንደሚሰጡት፣ እንደሚመቱት፣ እንደሚገርፉት፣ እንደሚሰቅሉት፣ ግን እንደሚሰቅሉት ብቻ አይደለም፣ በሶስተኛውም ቀን እንደሚነሳ ጌታ እንደሚያዝ እንደሚሰቀል በተናገረባቸው ቦታዎች ሁሉ በሶስተኛው ቀን እንደሚነሳ ተናግሯል። ግን ማንም ሰው ከፊት ለፊት ያለውን አልፎ ሶስተኛውን ቀን ማሰብ አልቻለም። ማንም ሰው ሰው እኮ እንደሱ ነው፣ ታውቃላችሁ አይደል? መከራን አልፎ ማየት ያቅተዋል ሰው። የሰው ባህሪ ነው፣ ምንም ማድረግ አይቻልም። ትንሣኤን ማንም ሰው አላሰበም። አስበው ቢሆን ኖሮ አስተውሎ ቢሆን ኖሮ ታውቃላችሁ አይደል? በሶስተኛው ቀን ሽቶ ይዘው መቃብር አይሄዱም። መቃብር ሲሄዱ እግዚአብሔር መልአክ አጨበጨበላቸው። ምንድን ነው የተባሉት? ሕያውን ከሙታን መካከል ለምን ትፈልጉታላችሁ? ምን ታደርጋላችሁ? እዚህ እኮ ነው። በሌላ ቋንቋ ምን ልታደርጉ መጣችሁ እንዴ? ከኢየሩሳሌም ጀምሮ የሚደርስበትን መከራ መሰቀሉን፣ መነሳቱን አልተናገረም? አልሰማችሁ? ምን ልታደርጉ መጣችሁ ነው መልእክቱ። ምንም እንኳ ፍቅራቸው በማለዳ እዛ ድረስ መገስገሳቸውን ብናደንቅም ይሄንን በተለየ መልኩ ብናየው ግን በእርግጠኝነት ስለ ስቅለቱ በተናገረው መጠን ትንሣኤውን አስበው ቢሆን ኖሮ ቁጭ ብለው ወዲያም ወዲህም ሳይንከራተቱ የሚመጣ ኢየሱስ ሞትን ድል አድርጎ አሉበት ድረስ መጥቶ እንደገና የሚያዩትን ኢየሱስን መጠበቅ ነበረባቸው። ያው ሰው ሰው ነው ሁልጊዜ ቢሆን፣ ሰው ሰው ነው ሁልጊዜ ቢሆን። እና ጴጥሮስም ቢሆን ጌታ አስቀድሞ ተናግሮታል። እንደሚሰቀል እንደሚሞት ተናግሮታል። ይህንን ሊቃወም ሲሞክር ሂድ አንተ ሰይጣን ነው ያለው፣ የሰውን እንጂ የእግዚአብሔርን አታስተውልም። ስለዚህ ያኔ ገስጾት መሞቱ ልክ ነው መሆን ነበረበት ማለት ነው አይደል? መሆን ነበረበት ማለት ነው። ግን ይሄን ለማስቀረት ጴጥሮስ ቢላ ደብቆ ወጥቷል። ይሄን ለማስቀረት ለማንኛውም ወዳጆቹ ጠላቶቹ ወይም የሚጠሉትም የሚወዱትም ይሄን ማስቀረት አይችሉም። ያለ ጊዜው ሊያነግሱት በዙሪያው የተኮለኮሉትም ደግሞ በልዩ አስተያየት ጣልቃ ለመግባት የሞከሩትም ጌታ ኢየሱስን ከመሰቀል ለማዳን አልቻለም። ጲላጦስ ለምሳሌ መርምሮታል። ከመረመረው በኋላ እንኳን ለሞት ለእስራት የሚያበቃ ነገር አላገኘሁበትም አለ እና ታዲያ ለምን አልፈታውም? የአብ ፈቃድ ነበር ጌታ እንዲሰቀል። የጲላጦስ ሚስት ሌሊቱን ሙሉ ስለ እሱ ስሰቃይ አድሬያለሁ፣ በዚህ ንጹሕ ሰው ላይ ምንም እንዳታደርግ ተጠንቀቅ ብላው ነበር። ግን የክርስቶስ ኢየሱስን ሞት መግታት አልቻለችም። ስለዚህ ሄሮድስም ሊለውጠው አይችልም፣ ጲላጦስም ሊለውጠው አይችልም። የጲላጦስም ሚስት መቀየር አትችልም። ጴጥሮስም ቢላ ይዞ ቢወጣ ደቀ መዛሙርት ሁሉ ቢረባረቡም አይቀይሩትም። ምክንያቱም የአባቱ ፈቃድ ነው፣ የራሱ ፈቃድ ነው። ምክንያቱም ይህን ተከትሎ በሌሎች ወንጌላት ላይ እንደተመዘገበ እንዴ እኔ አባቴን ብለምን ከእናንተ ከ12ቶቻችሁ የሚበዙ ደቀ መዛሙርትን አይደለም መናፍስት የሆኑ መላእክትን እንደሚያቆምልኝ እንደሚያዝልኝ አታውቁም ነው ያለው። ስለዚህ ጌታ ኢየሱስ ክርስቶስ መላእክት ይታዘዙልኝ ሞት ይቅር አላለም ማለት ነው። ያለው ምንድን ነው? ፈቃዴ ይሄ ነው፣ ግን ያንተ ፈቃድ ይሁን ያለው። ስለዚህ የአብ ፈቃድ ነው እየሆነ ያለው። የኢየሱስ ክርስቶስ ሞት የእግዚአብሔር አብ ፈቃድ ነው። እግዚአብሔር ባይፈቅድ አይሰቀልም። እሱም ወዶ ባይታዘዝ አይሰቀልም። ስለዚህ ከጠላት ተንኮል በላይ የኢየሱስ ክርስቶስ ሞት ምክንያቱ የእግዚአብሔር ፈቃድ ነው። ምክንያቱም የወደቀውን የሰው ልጅ ለማዳን እግዚአብሔር ሌላ ባህሪውን ወይም በጽድቅ ፈራጅ መሆኑን አሟልቶ ሰውን የሚታደገው ሌላ ምንም መንገድ ስለሌለ፣ ስለዚህ የአብ ፈቃድ ነው የኢየሱስ ክርስቶስ ሞት። ይሁዳ ላይ ጥርሳችንን አነክስም ማለት ነው። ጲላጦስ ላይ ጥርሳችንን አነክስም ማለት ነው። ሄሮድስ ላይ አነክስም አንፈርድም ማለት ነው። በጊዜው በዙሪያው የተኮለኮሉ ጸሐፍት ፈሪሳውያን ላይ እነዚህ ክፉዎች እያልን ከኛ ይልቅ ክፉ እንደሆኑ በማሰብ በጣም ልባችን አይቋጠርም ማለት ነው። እርግጠኛ ነኝ፣ በእርግጠኝነት እኛም ስላልተገናኘን ነው እንጂ ልንሰቅለው እንችል ነበር። አንድ ሰው ያሉትን ሰምቼ ነግሬያቸዋለሁ ከዚህ በፊት። እንደው ዘመን ታሪክ ስላላገናኛችሁ ነው እንጂ እናንተ ትሰቅሉት ነበር አሉ። የሆኑ አገልጋዮችን ለማስታረቅ ሰብስበው ኧረ ተው ቢሉ ኧረ ተው ቢሉ ኧረ ተው ቢሉ አስቸገሯቸው። ይህ ታሪክ ነው ያላገናኛችሁ እናንተ ነበር የምትሰቅሉት አሉ። እንደውም ልዩ አድርገን እንሰቅለው ነበር፣ በደንብ አድርገን። ሰው እንደሱ ነው። ስለዚህ እንደው ሰውን ብሌም ካደረግን፣ ሰውን ከኮነንን ሰው ሁሉ ተኮናኝ ነው። የክርስቶስ ሞት ምክንያት ነው። ሰው ሁሉ ወደ ኩነኔ ከመጣን፣ በሰው ከፈረድን እኛም ጭምር አለንበት። ምክንያቱም ስለ ኃጢአታችን ነዋ ተላልፎ የተሰጠው። ወደ መንፈሳዊ ዓለም ካመጣ ነው የእግዚአብሔር ፈቃድ ነው የክርስቶስ ኢየሱስ ሞት። ስለዚህ ጌታ ኢየሱስ አብ የሰጠኝን ጽዋ አልጠጣትምን በማለት ጴጥሮስን ሲገስጸው እናያለን። ምን ለማለት ነው? መንፈሳዊው ነገር ላይ ትኩረት ማድረግ አለብን ማለት ነው። እግዚአብሔር በክርስቶስ መስቀል ያደረገው ነገር ላይ ትኩረት ማድረግ አለብን ማለት ነው። የኢየሱስ ክርስቶስ ሞት ምክንያቱ ምን እንደሆነ በነገር ሁሉ ማስተዋል አለብን ማለት ነው። የስብከትን ማዕከል ነው። የዝማሪያችን ማዕከል ነው። የአምልኳችን ማዕከል ነው። መስቀሉን ወደ ጎን ያደረገ የትኛውም ነገር እርጉም ነው። የቤተ ክርስቲያን መልእክት አይደለም። ይሄንን በደንብ ማስተዋል ያስፈልጋል። እኛ እሱን እንሰብካለን። የተሰቀለውን ያለው ጳውሎስ ያለ ምክንያት አይደለም። ብዙ ነገር ማለት እየቻለ ስለ ኢየሱስ ክርስቶስ መስቀሉን ማዕከል አድርጎ እኛ የምንሰብከው ማንን ነው? የተሰቀለውን። የተሰቀለው ብቻ አይደለም፣ ደግሞም የተነሳው አሁን በአብ ቀኝ ያለው ሊቀ ካህን የሆነውን ተመልሶ የሚመጣውን እሱን እንሰብካለን። የተሰቀለው ስለኛ ኃጢአት ነውና እሱን ነው የምንሰብከው። በደላችንን ተሸክሞ የታረደውን በግ ስለኛ የተሰዋውን፣ በእኛ ምትክ የተጣለውን፣ የተተፋበትን፣ የተናቀውን እሱን እንሰብካለን። ክብራችን ያለው እሱ ውስጥ ስለሆነ፣ ሕይወታችን ያለው እሱ ውስጥ ስለሆነ። እንግዲህ የሻለቃው ጭፍሮች የአይሁድም ሎሌዎች ኢየሱስን ይዘው አሰሩት። እንግዲህ ግር ብለው ከመጡት ሰዎች ጋር የነበረውን ኃይል ነው የሚያሳየን። የታዘዙ ለዚህ የተመደቡ ሰዎች ነበሩ። አሰሩት። አስቀድመው ወደ ሐና ወሰዱት። በዚያች ዓመት ሊቀ ካህናት ለነበረው ለቀያፋ አማቱ ነበር ይላል። ሐናና ቀያፋ ሲባል ሰምታችኋል። የእኛ አባቶች እንዴት አድርገው ስሙን እንትን ለማለት እንደሞከሩ አላውቅም። ሐና ለወንድ ሐና ለሴት ብለዋል እና ወንድን ሐና ብለው ነው የሚጠሩት። ያው ስያሜው ኢትዮጵያዊ አይደለም፣ ግዕዝም አማርኛም አይደለም። ለምን ብለው ላላና ጠበቅ እንዳደረጉት አላውቅም። ግን ሐና የሚባል በወቅቱ ሊቀ ካህናት የነበረ ነገር ግን በፖለቲካ ምክንያት ከስልጣኑ እንዲወርድ ተደርጎ ቀያፋ ተተክቶበት በ15 ዓመተ ምህረት ከስልጣኑ የተነሳ ሰው ነው ሐና። በሮም መንግስት ትእዛዝ ከሊቀ ካህንነቱ ስለወረደ አብዛኛው ሰው የእሱን ከስልጣን መውረድ አልተቀበለም እና በሕሊናቸው እንደ መንፈሳዊ ባለስልጣን ይቆጥሩታል ሐናን። ለምሳሌ በሀገራችን ያው እንደምታውቁት ሁለት ፓትርያርኮች አሉ አይደል? አሉ አይደል? አልረሳችሁም አይደል? ያው ታሪክ ነው። ሁለት ፓትርያርኮች አሉ እና በጣም ብዙ ጊዜ ፓትርያርክ ሳይሞት ፓትርያርክ የቤተክርስቲያን ቀኖና አይፈቅድም፣ ይሄ ፖለቲካው ነው ይሄን ያመጣብን በሚል የብፁዕ ቅዱስ አቡነ ጳውሎስን ክህነት ባለመቀበል በጣም ብዙ ሰዎች እንደውም ያወግዙ ነበር። አንዳንዶቹ እኛ በመሀይም ቃላችን አውግዘናል፣ በእሳቸው ስም የሚቀደስ ቅዳሴ አይሰምርም ሲሉ ታስታውሳላችሁ ይመስለኛል ካልተረሳ በቀር። ለምሳሌ ነው ያነሳሁት። እና ልክ በእንዲህ አይነት ሁኔታ ያው የፖለቲካው ጣልቃ ገብነት ስላለ የዓለም ስርዓት በዓለም ውስጥ ያለ ነገር ነው። የድሮም ዘንድሮም ያለ ነው። ምናልባትም ሊቀጥል ይችላል። የእግዚአብሔር ልጅ መንግስት ሲገለጥ ነው ሁሉ ነገር በጽድቅ የሚሆነው። አጠብቁ። ከዓለም እንዲህ ከተዋቀረ ስርዓት ፍጹም የሆነ ነፃነት አትጠብቁ። እግዚአብሔር የረዳቸው ሰዎች፣ ለእውነት የሚሸነፉ ሰዎች በዘመናት ውስጥ በየትኛውም ሁኔታ ጌታን ያከብራሉ። አለበለዚያ ግን ይሄ ቤተ እምነቶች ከድሮም ጀምሮ እንዲህ እንዲህ አይነት ነገር ነበራቸው እና እንዲህ አይነት ታሪክ ነበረ። በመሰረቱ ወደኋላ ተመልሼ ምንም እዚህ ላይ ጊዜ ማጥፋት ስለማይገባኝ እንጂ ብዙ ታሪኮችን ከብሉይ ኪዳን ጭምር ማንሳት እንችላለን። መንፈሳዊው ዓለም ውስጥ ጣልቃ እጃቸውን የሚከቱ የፖለቲካ መሪዎች ነበሩ። የሚፈልጉትን ያነሳሉ፣ ማነው አንስተው የጠሉትን የሚፈልጉትን ይሾማሉ። በእንዲህ አይነት ሁኔታ ሐና ከስልጣኑ ተነስቷል በ15 ዓመተ ምህረት። በሱ ባለበት ዘመን እሱን ካነሱት ከ3 ዓመት በኋላ ሊሆን ይችላል፣ በ18 አካባቢ ተሹሟል እና ጌታ ኢየሱስ ክርስቶስ በተሰቀለበት ጊዜ ዋና ሊቀ ካህን የነበረው ቀያፋ ነው። ማለት መንግስት ያስቀመጠው፣ ህዝቡ ግን ያኛውን ሰውዬ እንደ ሊቀ ካህን ይቆጥሩት ነበር። ፖለቲካው ነው ከስፍራው ያነሳው እንጂ እግዚአብሔር አይደለም ያነሳው በሚል እንደ ፖለቲካ ማነው እንደ መንፈሳዊ ስልጣን እንዳለው ሰው ሲቆጥሩት ስለነበረ ጌታችን ኢየሱስ ክርስቶስን ወደ ሐናም ወደ ቀያፋ መውሰዳቸውን ይነግረናል። ምክንያቱ ከዚህ ዝንባሌ ጋር ተያይዞ ነው። ለማንኛውም በሁለቱ መካከል ያው ያለውን ዝምድና ይነግረናል። ለቀያፋ ሐና አማቱ ነበር ይላል። ያው ጋብቻ እንዳላቸው የተቀራረቡ ሰዎች መሆናቸውን ይናገራል። ቀያፋ የሚባለው ሰውዬ አንድ ሰው ስለ ሕዝብ ይሞት ዘንድ ይሻላል ብሎ ለአይሁድ የመከራቸው ነበረ። ከዚህ በፊት ይሄ ቁጥር 14 ላይ የምናየው ቃል ምዕራፍ 11 ቁጥር 50 ላይ ታስታውሳላችሁ። አልዓዛርን ጌታ ኢየሱስ ከሞት ካስነሳው በኋላ፣ ይቅርታ፣ ከሞት ካስነሳው በኋላ በአልዓዛር ምክንያት በጣም ብዙ ሰዎች እየመጡ በጌታችን በኢየሱስ ክርስቶስ ያምኑ ነበር። የአልዓዛርን ትንሣኤ የምናነብበት ክፍል ምዕራፍ 11 ነው። ያው በዚሁ ጥናታችን ምናልባትም መሀል ላይ ኮቪድ ገብቶ ብዙ ጊዜ ቆይተን ስለሆነ የጀመርነው ምናልባት ቆየት ስላለ የተማርነው ላይመስላችሁ ይችላል። ግን ተመልክተነዋል። ምዕራፍ 11 ከአልዓዛር ትንሣኤ ጋራ ወይም ከአልዓዛር መነሳት ጋር የተያያዘው ነገር እና በዛ ክፍል የአልዓዛር ትንሣኤ አይሁድን አበሳጭቷቸዋል። እንደውም ምዕራፍ 12ን ስንመለከት ብዙ ሰዎች ወደ ኢየሩሳሌም መጡ በበዓል ምክንያት። ግን በበዓሉ ምክንያት ይምጡ እንጂ ዋና ነገራቸው አልዓዛርን ማየት ነበር። ወደ አልዓዛር ይመጣሉ። ሞቶ ከ4 ቀን በኋላ የተነሳው ሰው የሚል ነገር በጆሮአቸው ስለገባ ብዙዎች አልዓዛርን በአካል ለማየትና እውነታውን ለማረጋገጥ ይመጡ ነበር። ከዚህ የተነሳ በጣም ብዙዎች ስለተበሳጩ እንደውም ምን ይላል? ከአልዓዛር የተነሳ ብዙዎች በኢየሱስ ስላመኑ ይላል። እንደውም ምዕራፍ 12 የመጀመሪያው አንቀጽ በእውነት አንድ ቀን መጀመሪያ ያነበብኩት ቀን ትዝ ይለኛል፣ አረሳው። በዚህ መንፈስ አንዳንድ ጊዜ ዝም ብለን ሳናስተውል ልናነበው እንችላለን። በዚህ መንፈስ ያነበብኩ ቀን እንደ ሞኝ ብቻዬን ስቄያለሁ። አስቡት፣ ኢየሱስ ክርስቶስ አለ ከሞት ያስነሳው፣ ደግሞ ከሞት የተነሳው ደግሞ አልዓዛር አለ እና የመጡት ሰዎች ተመለከቱና ተበሳጩ፣ እንደገና ሊገሉት ፈለጉ ይላል። ቢገሉትም እንደገና ሊያስነሳ የሚችል ጌታ አለ። ግን ምን ያህል አይምሯቸው በመሰረቱ በእውነት ስለ ሕሊናችሁ እግዚአብሔርን አመስግኑት። ደግሜ ደጋግሜ ይህን እላችኋለሁ። በክርስቶስ የምታምኑ ሰዎች፣ ኢየሱስ የሕያው እግዚአብሔር ልጅ መሆኑን መድኃኒት መሆኑን የተቀበላችሁ ያስተዋላችሁ ሰዎች፣ በእርሱ ሞት ከሞት ማምለጣችሁን እግዚአብሔር በመንፈሱ በኩል ያበራላችሁ ሰዎች በእውነት ስለዚህ ብቻ ያለምንም ተጨማሪ ነገር እግዚአብሔርን ልታመሰግኑት ይገባል። ምክንያቱም ሰው ከጠመመና ከቆለፈ ትንሣኤ የማይረታው ምስኪን መሆኑን አይተናል። እንግዲህ አስቡ፣ የታወረ አይቶ ግን እዛው ቆመው ግርግር ሲፈጥሩ ምዕራፍ 9 ላይ ተምረናል። አልዓዛር ከሞት ተነስቶ በሱ ምክንያት ሰዎች ክርስቶስን እያመኑ ነው በማለት አልዓዛርን ደግሞ ሊቀብሩት ተነሱ። ማቴዎስ 28ን ስንመለከት ጌታ ኢየሱስ ክርስቶስ መነሳቱ ከተረጋገጠ በኋላ ሄዱ። ለዘበኞቹ ገንዘብ ከፈሏቸው፣ ጥበቃ ላይ ለነበሩት ሰዎች። እኛ ሲያንጎላጀን እንቅልፍ ሲያዳፋን ደቀ መዛሙርት መጥተው ሰርቀው ወሰዱት ብለው እንዲያወሩ አደረጓቸው። ይሄ ማቴዎስ 28 ላይ እስካሁን ድረስ እንዲህ ይወራል በአይሁድ መካከል ተሰርቋል ስጋው የሚል ወሬ አለ ተብሎ ተመዝግቧል። እንግዲህ እስቲ ዝም ብላችሁ አስቡ። አንድ ሰው ጤነኛ ከሆነ፣ ጤነኛ ተውት፣ ይሄ መንፈሳዊ ምናምን የምንለው ነገር ተውት። እንደው ጤነኛ ከሆነ በቃ እኔ ይሄ እንዲህ ሲሆን ካየሁ እኔ በቃ አምናለሁ ይሄ አይሆንም ብሎ ያስብ እና ሲሆን ካየ በኋላ እሺ አይመን፣ አምናለሁ ያለውንም አፍሮ ወይም እፍርታም ሆኖ እሺ አይቀበለው። ግን ይሄንን ለመቃወም እንዴት አቅም ያገኛል? ያየውን ማለት ነው። በምን ጉልበቱ ነው ሰው እንደዚህ የሚተብተው? ሰው እንደዚህ አመፀኛ የሚሆነው? በጣም ነው የሚገርመው። ሰው ከዘጋ ይዘጋል። አላምንም ካለ አያምንም። አልፈልግም ካለ አይፈልግም። አልወድም ካለ አይወድም። ከቆለፈ ሕሊናውን አይገባውም። ትንሣኤን የሚያህል ነገር ማጭበርበር ይችላል ሰው። ትንሣኤን የሚያህል ነገር ማድበስበስ ይችላል ሰው ከተዘጋበት። አትገረሙ። ሰዎች ጀርባቸውን ለወንጌል በመስጠታቸው አትገረሙ። ሰው ይሄን ያህል ሊከፋ ይችላል ነው የምላችሁ። ይሄን ያህል ሊከፋ ይችላል። ስለዚህ ነው እግዚአብሔር ረድቷችኋል። ይሄንን ሳታዩ አምናችኋል። አንተ መርምረኸኝ ፈትነኸኝ ነው ያመንክ፣ ሳያዩ የሚያምኑ ብፁዓን ናቸው ስላለ ጌታ ይሄ ብፅዕና ደርሶናል። ክብር ለስሙ ይሁን። አምነናል። ኢየሱስ የሕያው እግዚአብሔር ልጅ ነው። ሞትን ያሸነፈ ጌታ ነው። እግዚአብሔር ይባረክ። ይሄንን የሚቀበል፣ ይሄንን የሚያምን፣ በስብከት ሞኝነት ለሰው ሁሉ እግዚአብሔር ያዘጋጀውን ሕይወት የሚቀበል ማንነት እግዚአብሔር ስለሰጠን በእውነት ክብር ይግባው። እግዚአብሔርን ስለምናምን ብቻ ሌላ ምንም ተጨማሪ ነገር ባይኖርም ይሄ ስለገባን እግዚአብሔርን ማክበር ያስፈልጋል። እና ይሄ ቀያፋ የሚባለው ሰውዬ ሰዎች መጥተው በወቅቱ ያው ሊቀ ካህን ስለነበር በኢየሩሳሌም የሆነውን ነገር መጥተው ሪፖርት አድርገውለታል እና ትንቢት ተናግሮ ነበር። ያው እንዲህ ሲሉ ሰምታችኋል አይደል? ፊቱን ጸፍቶ አፉን ከፍቶ አናገረው ሲባል ሰምታችሁ ታውቃላችሁ? መጽፋት ማለት ምን ማለት ነው? ማጠናገር ማለት ነው። መጽፋት ማለት አዎ ጦፍ ማድረግ ማለት ነው። እና ጸፍቶ ከፍቶ ይላሉ እና እንደ በለዓም አህያ አፉን ከፍቶ አናግሮታል። ምን አለ ይሄ ሰውዬ? እንግዲህ በሱ ምክንያት ብዙ ሰዎች እየጠፉ እንደሆነ፣ ምክንያቱም የሚያደርገውን ተአምራት ማንም መቋቋም እንዳልቻለ ብዙ ሰዎች በክርስቶስ ማመናቸውን ሰማ እና ይሄ ሰውዬ ምን አለ? አንድ ሰው ስለ ሕዝቡ ይሞት ዘንድ ይሻላል ብሎ ለአይሁድ መከራቸው። ይህን ምዕራፍ 11 ቁጥር 50 ላይ እናየዋለን። እንዴ ሰው ሁሉ ከሚስት ገደል ከሚገባ አንድ ሰው ቢጠፋ አይሻልም አለ። ሊቀ ካህኑ አስቀድሞ ምን ብሏል ማለት ነው? ገብቶት ሳይሆን ተጸፍቶ ትንቢት ተናግሯል። አንዱ ስለማን ይጥፋ? ስለ ሁሉ። የሆነውም እንደሱ እኮ ነው። ስለ ሁላችንም አንዱ ተገደለ። ሰውየው ገብቶት አይደለም የተናገረው፣ ግን መንፈስ ቅዱስ በዮሐንስ አማካኝነት በዚህ መልኩ አስቀምጦታል። እና ምንድን ነው የሚለው? ቀያፋ አንድ ሰው ስለ ሕዝብ ይሞት ዘንድ ይሻላል ብሎ ለአይሁድ የመከራቸው ነበረ ይላል። እያስታወሰን ነው፣ ወደኋላ እያስታወሰን ነው። ምዕራፍ 11 ላይ የሆነው እሱ ነበር እና ወደ ቀያፋ መውሰዳቸውን፣ ይቅርታ፣ ወደ ሐና መውሰዳቸውን፣ ሐና ደግሞ የቀያፋ አማት መሆኑን፣ እነዚህ ሰዎች ያላቸውን ቀረቤታ እና ቀያፋ ከዚህ በፊት ሳያውቀው ስለ ኢየሱስ ክርስቶስ ሞት መናገሩን ያስታውሳል። ይህንን ያስታውሰናል። ነግሬያችሁ ይመስለኛል ከዚህ በፊት በአንድ አጋጣሚ ኢየሩሳሌም በሄድንባቸው አጋጣሚዎች በተለይ የመጀመሪያውን ጊዜ አልረሳውም። ሁልጊዜም ቢሆን በመሰረቱ ከልብ የማይጠፋ የሆነ ነገር አለው። የቀያፋን ቤት ጎብኝተናል። ቀያፋ በጊዜው የነበረበትን ቦታ ነግሬያችኋለሁ ይመስለኛል። እና ሊቀ ካህኑ የነበረበትን ቦታ ዙሪያውን ያው ሕንፃ ነው ሰርተውበታል። ከላይ ሳሎን የቀያፋ ሳሎን የነበረ ነው ተብሎ የሚታወቀው ቤት ፊት ለፊት እንደዚህ በአጭር ብረት እንደ የተከለለ ነው። አልጋዎቹ፣ ቁሳቁሶቹ በጊዜው ይጠቀሙባቸው የነበሩ አንዳንድ የድሮ አንቲክ የሆኑ እቃዎች እዛ ተደርድረው ተቀምጠዋል። እና ፊት ለፊት ጉድጓድ አለ። እንደዚህ 4 በ4 የሆነ ጉድጓድ ከላይ ፍርግርግ ብረት አለው ሰው እንዳይገባበትና እንዲህ ደግሞ መከለያ አለው። ሰው መጥቶ እንደዚህ ተደግፎ ወደ ታች ያያል እና ቁልቁል ነው እንደዚህ። እና ምንድን ነው ብለን ጠየቅን። ጌታ ኢየሱስ ሐሙስ ምሽት ያደረበት ታስሮ ያደረበት ቤት ነው አሉ። እና ሌላ ነው መግቢያው፣ በዚህ በኩል አይገባም። ምንድነው በጣም የተፈራ ህዝባዊ አመፅ ያስነሳል፣ ያመልጣል ተብሎ የተፈራ መጨረሻ ወንጀለኛ ከሞቱ በፊት ታስሮ የሚያነጋበት ቤት ነው ተብሎ ገመድ አለው መውረጃ እንደ መሰላል በዚህ በኩል እንዲወርድ ይደረግና መሰላሉ ወደ ላይ ይወጣል። እዛ ነው የሚያድረው እና ወደዛ ገብቶ ለማየት ሌላ መግቢያ አለው። በሌላ በኩል ነው ዞረን የገባ ነው እና በጣም ውስጥ እንዲያናውጥ አድርገው ሰርተውታል። ሐውልቶች አሉ ሲገረፍ እርቃኑን የሚያሳይ የእሾህ አክሊል ተጭኖበት የሚያሳይ እና ውስጥ ገባን። እውነቴን ነው የምላችሁ 3 ቀን ማውራት የሚባል ነገር አቅቶ ነበር። ጸጥ ነበር ያለው የነበረው ድባብ። እዛ ውስጥ ገብቶ ሳያነባ የሚወጣ ሰው የለም። እስር ቤቶች አሉ ዙሪያውን ክፍልፋይ የሆኑ underground ማለት ነው። በጭቃ የተዘጋጀ ግድግዳው ተፈልፍሎ የተሰራ ነው። እዛ ላይ ህንፃ ተሰርቶ ከላይ ከፍ ያለ ህንፃ ነው። የጴጥሮስን ዶሮ የጮኸችዋን ዶሮ አውራ ዶሮ የሚያስታውስ ዶሮ ጉልላቱ ላይ አለ። አሁን እኛ ጋር እንደተለመደው ጉልላቱ ላይ መስቀል አይደለም ያለው። ያ የቀያፋ ቤት ትልቅ አውራ ዶሮ ከላይ ሰርተውበታል። ከሩቅ ይታያል። ዶሙ ወርቅ ቅብ ነው። ከሩቅ ይታያል። እኔ እንግዲህ ምናልባት መጽሐፍ ቅዱስ ላይ በግልጽ ስላልተጻፈ ይሄ እስር ቤቱ ታሪክ ስላልተጻፈ ለእኔ በጣም እንግዳ ነው። አብረውን ለነበሩ ሰዎች እንደዚሁ በዚሁ መጠን ነበር። እውነቴን ነው የምላችሁ እስራኤል የምትባለው ነገር ትዝ ባለችኝ ቁጥር የትኛውም ስፍራ እንደዛች ቦታ አንጀቴን አላላወሰው፣ ሳስበው ይተናነቀኛል። በጣም የሚያሳዝን ቦታ ነው ያ ቦታ፣ ያ ስፍራ። እና ቀያፋ እንግዲህ ጉድጓድ ውስጥ ከቶ እዛ ነው ያሳደረው። በጊዜው ሊቀ ካህን የነበረው እሱ ነው። እዛ ነው ያደረው። እንዲህ አይነት መታሰቢያ አኑረዋል እዛ ቦታ ላይ። ለማንኛውም ያው ታሪክ ነው፣ አንዳንዱ እንደ ታሪክ ነው የምናስታውሰው። ግን በዚህ ታሪክ ውስጥ ደግሞ ማዕከላዊ የሆነው ኢየሱስ ያው ከታሪክ ያልፋል፣ ሕያውና ሕይወት ነው። ስምዖን ጴጥሮስም ሌላውም ደቀ መዝሙር ኢየሱስን ተከተሉ። ያም ደቀ መዝሙር በሊቀ ካህናቱ ዘንድ የታወቀ ነበር ይላል። ዮሐንስ እንደሆነ ብዙዎች ይገምታሉ። በተውላጥ በሌላ ስምም የመዘገበው ለዚህ ነው ይላሉ የመጽሐፍ ቅዱስ አጥኚዎች። ዮሐንስ እዛ ቀያፋ ግቢ ውስጥ እውቅና እንደነበረው ይነገራል። ዮሐንስ መጥምቅ ሳይሆን ዮሐንስ ወንጌላዊ። ያም ደቀ መዝሙር በሊቀ ካህናቱ ዘንድ የታወቀ ነበር። ወደ ሊቀ ካህናቱም ግቢ ከኢየሱስ ጋር ገባ ይላል። ዮሐንስ አልፎ ገብቷል። በኋላም ያው ጌታ እስከ መስቀል ድረስ፣ ማነው ዮሐንስ እስከ መስቀል ድረስ ጌታን መከተሉን ታውቃላችሁ። እና ጴጥሮስ ግን በውጭ በበሩ ቆሞ ነበር ይላል። በውጭ ነበር እና በሊቀ ካህናቱ ዘንድ የታወቀው ሌላው ደቀ መዝሙር መጣ፣ ለበረኛይቱ ማለትም ለጠባቂዋ እዛ በር ላይ ላለችው ነግሮ እንዲገባ አደረገው። ጴጥሮስን አስገባው። ይሄኛው እዛ ቤት እንግዲህ ይታወቃል ቦታ ስላለው ቀድሞ ገባ። ማንም እሱን አልከለከለው። አልፎ ገብቷል። ቀያፋ ግቢ ገብቷል። በኋላ እንደገና ዞር ብሎ ሲመለከት ከርቀት ጴጥሮስን አየው፣ ከበር ውጪ ማለት ነው። እና ባያስገባው ይሻል ነበር አይደል? ጦስ ሆነበት። ሄዶ እሱን አስገቡት ብሎ ሄዶ ነግሮለት እንዲገባ ተደረገ። እዛ አካባቢ ይሄ ደቀ መዝሙር ቦታ ነበረው። በረኛይቱም ገረድ፣ በረኛይቱ ማለት ያው ጠባቂዋ ዘበኛ ማለት እንደሆነ ነግሬያችኋለሁ አይደል? ኳስ በረኛ እንዳልሆነ። በረኛይቱ ገረድ ጴጥሮስን አንተ ደግሞ ከዚህ ሰው ደቀ መዛሙርት አንዱ አይደለህምን አለችው። አወቀችው ጴጥሮስ እና እሱን አስገቢ ብሏት ታስገባው አየችው። እንዴ አንተ ከእሱ ደቀ መዛሙርት መሀል አይደለህም እንዴ አለችው። እርሱም አይደለሁም አለ። በአራት ነጥብ አይኔን ግንባር ያደርገዋል። ብርድ ነበረና ባሮችና ሎሌዎች የፍም እሳት አንድደው ቆመው ነበር። ቆመው ይሞቁ ነበር፣ እሳት ይሞቁ ነበር። ጴጥሮስ ደግሞ ከእነርሱ ጋር ጠጋ ብሎ መሞቅ ጀመረ። ብርድ ስለነበር ነገሩ ለሱ እጥፍ ብርድ ነው አይደል? አንድ ብርድ አይደለም ይሄ የውጩ ሳይሆን ውስጡ ፍርሃት አለ፣ ውስጡ ጭንቀት አለ፣ ውስጡ ሐዘን አለ፣ ውስጡ ፍቅር አለ። የተደበላለቀ ነገር ጴጥሮስ ውስጥ አለ። ግን በዚህ መሃል ብርድ ስለነበረ እሳት አንድደው ቆመው የነበሩ ሰዎች መካከል ጠጋ ለማለት ሞከረ። ሊቀ ካህናቱም ኢየሱስን ስለ ደቀ መዛሙርቱና ስለ ትምህርቱ ጠየቀው። ኢየሱስም መልሶ እኔ በግልጥ ለዓለም ተናገርኩ፣ አይሁድ ሁሉ በሚሰቡበት በምኩራብና በመቅደስ እኔ ሁልጊዜ አስተማርኩ፣ በስውር አልተናገርኩም፣ ምንም አልተናገርኩም። ስለምን ትጠይቀኛለህ? አለ። ማለት መረጃ ኖሮት ነው የሚጠይቀው። የተከሰሰበት ነገር ጌታ ኢየሱስ ክርስቶስ ያስተማረው ትምህርት የኖረው ትምህርት ውጤት ነው፣ በሌላ ቋንቋ። ስለዚህ ምስክሮች አሉ፣ ሌሎች መጠየቅ ትችላለህ ነው። ለምን ትጠይቀኛለህ? እኔ በስውር አልተናገርኩም። በየምኩራቡ ሕዝብ በተሰበሰበበት ስፍራ ሳስተምር ነበር፣ ስናገር ነበር። በስውር በሹሉክታ በድብቅ ለማንም ምንም አላልኩም። ስለዚህ ለምን ትጠይቀኛለህ? ለእነሱ የተናገርኩትን የሰሙትን ጠይቅ። እነሆ እነዚህ እኔ የነገርኩትን ያውቃሉ አለው። ስለዚህ ያለውን ነገር ሁሉ የመስማት ዕድል የነበራቸውን ሰዎች ጠይቃቸው። እነሱ ለምን እኔን ትጠይቀኛለህ? እኔ በስውር አልተናገርኩም በማለት ተናገረ። እነዛም ሰዎች ጌታ በተናገረውና ባልተናገረው መሃል መመስከር ይችላሉ። የትኛው ልክ ነው፣ የትኛው ልክ አይደለም ማለት ይችላሉ። እነሱን ጠይቃቸው፣ እኔን ለምን ትጠይቀኛለህ በማለት ጌታ መለሰለት።
ይህንንም ሲል በዚያ ቆሞ የነበረው ከሎሌዎች አንዱ ለሊቀ ካህናቱ እንዲህ ትመልሳለህን ብሎ ኢየሱስን በጥፊ መታው ይላል። አሳዛኙ ነገር ይሄ ነው። እንግዲህ እዛ ቦታ ላይ የተከበረው ማን ነው? ሊቀ ካህኑ። እና እንዴት ለሱ እንደዚህ አይነት መልስ ይመለሳል ብሎ በጥፊ መታው ይላል። ኢየሱስም መልሶ ምን አለ? ክፉ ተናግሬ እንደሆንኩ ስለ ክፉ መስክር፣ መልካም ተናግሬ እንደሆንኩ ግን ስለምን ትመታኛለህ? ማለት ጌታ ኢየሱስ ውሸት ሊናገር ወይም የሚረብሽ ነገር ሊናገር ወይም የሚበጠብጥ ነገር ሊናገር ወይም ክብረ ነክ ነገር ሊናገር አይችልም በማንነቱ። እና የተናገርኩት ልክ ነው ነው ልክ የሆነውን ነው ያወራሁት። ጠይቃቸው እነሱን ምን እንዳስተማርኩ። ማለቴ ምንድነው ስህተቱ? ለምንድነው የምትመታኝ አለው። ይህም የሚገርምና የሚያሳዝን ነው። ስለዚህ ሐና እንደታሰረ ወደ ሊቀ ካህናቱ ወደ ቀያፋ ሰደደው ይላል። ወደ ቀያፋ ሰደደው። እንግዲህ ቀያፋ ደግሞ በተራው ቅድም ያልኳችሁ ሰውዬ ማለት ነው፣ የዚህ ሰውዬ ዘመድ፣ እሱ ደግሞ በተራው ያየዋል፣ በተራው ይመረምረዋል። ለማንኛውም ጌታ ኢየሱስ ክርስቶስ በሊቀ ካህናቱ ፊት መቅረቡን የሚያሳይ ክፍል ነው። ተላልፎ መሰጠቱን የሚያሳይ ክፍል ነው። ከዛ ጋር የነበረውን ታሪክ የሚያስታውሰን ነው። እነዚህን ሁሉ ነገሮች ስናነሳ አንድ ነገር እናሰምራለን። ቁጥር 11 ላይ ያለውን እግዚአብሔር ፈቅዶ ጌታ ኢየሱስ ያለፈበት መንገድ ነው። ይሄ እግዚአብሔር ስለኛ የከፈለው ዋጋ ነው ይሄ እና ጌታ ኢየሱስ ክርስቶስን ስለ እኛ አሳልፎ የሰጠ የክርስቶስ ኢየሱስ አባት እግዚአብሔር የተመሰገነ ይሁን። ምንም የሚቆጭና የሚያሳዝን ታሪክም ቢሆን ግን የተረፍንበት የዳንበት ነውና ደግሞ ደስ የሚለን ተስፋችንን የምናይበት፣ እግዚአብሔር ለእኛ ያለውን ፍቅር የምናስተውልበት፣ ያደረገውን ምሕረት የምናስተውልበት አንድ ትልቅ እድል ነው። እግዚአብሔር ይመስገን። ገታ ያረኩት ሰዓቱን አይቼ ነው። እንጸልይ። ቅዱስ አባታችን እግዚአብሔር በሰማያት ያለኸው የሕይወታችን ጌታ የሆንከው አምላካችንና አባታችን የሆንከው ጌታ ሆይ በነገር ሁሉ ስለረዳህንና ሁሌም ስለምትረዳን እናመሰግንሃለን። በዚህ ሰዓትና እንዲህ ባለው ጊዜ በፊትህ የልጄ የኢየሱስ ክርስቶስን የማዳን ሥራ በጭንቅ የተከናወነውን እንድናስብ እድል ሰጥተህ አቁመህናልና እናመሰግንሃለን። ይህን የሕይወት እንጀራ ስለመብላታችን ፈቃድህ እኛን ለማዳን በዚህ መጠን ጌታ ሆይ የተገለጠ ሆኖ ስለመገኘቱ ሁሉ እናመሰግናለን። በእውነት ልጅህ በምድራዊ ዳኞች ካህናት ነን በሚሉና ካህናትም በሆኑ ሰዎች ፊት እንዲህ ተዋርዶና ተንቆ ስላገኘነው ሕይወትና በፊትህ ጌታ ሆይ ስላገኘነው ረፍት እጅግ እናመሰግናለን። ይሄንንም ስለመረዳታችን ስለማመናችን ሁሉ እናከብረሃለን። ልባችንን ስለከፈትከው አሜን ብለናል። አቤቱ አባታችን በስብከት ሞኝነት ይህን እውነት ተቀብለናል። ይህንንም በማመናችን የዘላለም ሕይወት ሆኖልናል። ከሞት ኃይል አምልጠናል። ከዘላለም ፍርድም ተርፈናል። ለዘላለም ሕይወት የምንጠበቅ ተስፈኞች ነን። በእምነትና በተስፋ እንኖራለን። ይሄ ሁሉ እዚህ የመስቀል ሥራ ውስጥ ስላለ እናመሰግናለን። ምንም እንኳ የተዋረደና የተሸነፈ ቢመስልም ጌታ ኢየሱስ ግን አሸናፊነቱ የተረጋገጠበት፣ ጽድቁ የተረጋገጠበት፣ ሞት የተሸነፈበት መለኮታዊ ሥራ ነውና ስለ ጥበብህ እግዚአብሔር ሆይ እናመሰግናለን። ጌታ ሆይ በሞት ላይ ስልጣን ያለውን በሞቱ ስለሻረው ስለ ልጅህ፣ የላከውን ፈጽሞ ስላከበረ ስለ ልጅህ፣ ስላልተታለለው በኃጢአት ስላልወደቀው ቅዱስ ስለሆነው ስለ ልጅህ፣ እንደ ቅድስና መንፈስ ከሙታን መነሳት ስለተነሳው ስለ ልጅህ በእውነት እናመሰግናለን። ይሄ ታላቅ ያንተ ምሕረት ነውና ክብር ላንተ ይሁን። በአንተ ፈቃድ ስለሆነ ጌታ ሆይ ይሁዳ ከፍቶ ጸሐፍት ፈሪሳውያን ተጣመው እነ ጲላጦስ እነ ሄሮድስ ፍርደ ገምድል ሆነው በጊዜው የነበሩት ዳኞች ከፍተው ሳይሆን አንተ ፈቅደህ ጌታ ኢየሱስ ክርስቶስ ስለ ሁላችንም ስለ መሰቀሉ እናመሰግናለን። ቅዱስ ፈቃድህ እንዲሆኗልና እናከብረሃለን። በእውነት እናመሰግናለን።
ይህንን ደግሞ ማስተዋል ሰጥተህናል። ክብር ላንተ ይሁን። ይሄ ለምድራችን ሁሉ እንዲበራ፣ ሰው ሁሉ ይህን በማወቅ ወደሚገኝ ነፃነት እንዲመጣ፣ በሰው ሁሉ ትከሻ ላይ ያለ ቀንበር እንዲሰበር፣ እስራትም እንዲበጠስ፣ ቋጠሮም እንዲፈታ፣ የብዙዎች እንቆቅልሽ እግዚአብሔር ሆይ እንዲወገድ፣ ፈጽሞ ምሕረትና በጎነት የትውልድ ሁሉ እረፍት እንዲሆን ልዑል ሆይ እንማልድሃለን። ይህን ስላደረግክና ደግሞም ስለምታደርግ እናመሰግንሃለን። ቀሪውን ሰዓት ተረከብ። በዚህ ያሉትን ሁሉ በደም ሸፍን፣ በስምህም ጋርድ። ያለ ክፉ መታሰቢያ ቀኑ እንዳለፈ እንዲሁ ሌሊታችንም በሰላምህ ይለፍ። ጌታ ሆይ፣ ከዚህ ወጥተው ወደሚገቡበት ቤት ሁሉ አብረሃቸው ግባ። ሞገስ ከልጆችህ ጋር ይሁን። በደምህ ይሸፈኑ፣ በስምህ ይጋረዱ። በስውርም በግልጽም የሚዋጋቸው ክፉ ከእግሮቻቸው በታች የወደቀ ይሁን። የሰላም አምላክ ጠላታችሁ ዲያብሎስን ፈጥኖ ከእግሮቻችሁ በታች ይቀጠቅጠዋል ተብሎ እንደተጻፈ ዘወትር በሕይወታችን እንደሱ ይሁንልን። ጌታችንና አምላካችን ሆይ እናመሰግንሃለን። በተወዳጁ በኢየሱስ ክርስቶስ ቅዱስና ሕያው ስም ለዘለዓለሙ አሜን። ጸጋና ሰላም ምሕረት ይብዛላችሁ።